ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት በከምባታ ዞን ሽንሽቾ ከተማ እገኛለሁ። በዚህች ከተማ ለመገኘት ምክንያት የሆነ ደግሞ ከዚህ ቀደም እጅግ ቆሻሻ የነበረን አካባቢ ወደሚገርም ማራኪ ገጽታ የቀየረ አንድ ወጣት ተሞክሮ ነው ወደ እናንተ ልናደርስ ነው። እንግዲህ ይህ ወጣት ምን ሰራ፣ በምን መልኩስ አካባቢውን ቀየረው፣ በሀገር አቀፍ ደረጃ እየተሰሩ ያሉ የአረንጓዴና ጽዱ ንቅናቄዎችስ በምን መልኩ ውጤት እያመጡ ነው የሚለውን እንቃኛለን። አብራችሁን ቆዩ። ጤና ይስጥልኝ።
ጤና ይስጥልኝ።
ሰላም ነው። ዮሐንስ እባላለሁ። እኔ ማን እንበል አንተን?
ዘለቀ ሰለሞን እባላለሁ።
ዘሌ ሰላም ነው ሆይ?
ደህና እግዚአብሔር ይመስገን፣ አሪፍ ነው።
ስራ እንዴት ነው? ምን ስራ ሰራ? ምን ታስቃኘናለህ? እስቲ ግቢህን እናየዋለን።
እሺ ላስቃኛችሁ።
እሺ ተመልካቾች ተከተሉ። ስራ ምንድን ነው የሚመስለው?
ስራ በጣም አሪፍ ነው። ደስ እያለኝ ነው የምሰራው። ያው ደስ ብሎኛል። አሪፍ ነው ስራው። አሪፍ ነው በጣም።
እስቲ እዚህ አካባቢ ያሉትን ነገሮች እየነገርከን እንሂድ።
እነዚህ አሁን ለከተማ ውበት የሚሆኑ ናቸው። እነዚህ አሁን ለቤት ውስጥ ውበት፣ እነዚህ አሁን ለከተማ ውበት የሚሆኑ ናቸው። በጣም በቃ አሪፍ አሪፍ የሆኑ ችግኞች ናቸው ያሉት። እነዚህን በቃ እዚሁ ነው የምሰራው፣ እኔ ራሴ እዚህ ሰራቸዋለሁ። እና አሪፍ አሪፍ ደስ ደስ የሚሉ ችግኞች ናቸው ያለው። እነዚህ አሁን ለጥላ የሚሆኑ በቃ ለጥላ ለውበት የሚሆኑ እነዚህ አሁን መከርከም የሚቻሉ ችግኞች ናቸው። ደስ ደስ የሚሉ ናቸው።
የተወሰነ ነገር ዘሌ እያወራን እንቀጥላለን። እንደው ይሄ ሀሳቡ እንዴት መጣልህ መሀል ላይ?
ይሄ ሀሳብ ደግሞ ከዚህ ከአረንጓዴ ልማት ጋር የሆነ ከውሃ ጋር እንትን ስትለው በጣም የሚያምር የሚሆን ነገር ነው። ውሃውንና አረንጓዴ እንትኑን ስታየው ውሃ ከሱ ጋር በጣም የሚቆራኝ እንትን አለው። ከዛ ያ ሀሳብ ሲመጣልኝ ነው ይሄን ደግሞ የሰራሁት። ለዛ ነው ያው ሰውም እየተዝናና ስለሆነ አንዳንዴ አሁን ሰርግም ይገባል። ሰርግ እዚህ መጥተው እኮ ሰርጋቸውን እዚህ እንትን የሚሉ ሰዎች፣ ፎቶ የሚጠቀሙ ሰዎች አሉ፣ ለልደት የሚጠቀሙ ሰዎች አሉ። ይሄ ደግሞ በቃ በጣም ደስ የሚል ነገር ስለሆነ ነው ይሄንን ከአረንጓዴ እንትኑ ጋር የሚሄድ ነገር ስለሆነ በቃ ሰራሁት።
እንደው ወደዛ ወደ ቀጣይ ቦታዎች እንሂድና እንደው ሀሳቡ እንዴት መጣልህ? እነዚህኞች አካባቢዎችስ ያሉት ቦታ ምንድን ነው? እችኛዋ ቤትስ?
ይችኛዋ ቤት አሁን ቤቷን አይታታል። አሁን በተፈጥሮ እንትን አልብሻታለሁ።
አዎ
ይሄን አይታታል አይደለ?
ሀረግ አለው።
ሌላውም አሁን ያችኛዋን ቤት በዚህ አይነት መልኩ አሁን ይሄ ውስጡ ብትገባ ፍሪጅ ነው፣ ቤት ነው አትልም። በጣም ቀዝቃዛ ነው። ይሄ አሁን በተፈጥሮ እንትን ነው። ይቺን አሁን ያሳመርኳት አይታታል አይደለ? በቃ ምንም ቆርቆሮ አሁን በቆርቆሮ ነው የተሰራው፣ ግን አይታይም። በቃ እንደዚህ እንደዚህ አሁን መስራት የሚቻል መሆኑን ያሳያል ማንኛውም ቦታ ላይ ማለት ነው። ይሄኛው ደግሞ ምን አለ መሰለ፣ አሁን ሰው የሆነ አንድ አይነት ነገር ብቻ ማየት አይፈልግም። እኛ ጋም አሁን ሌላም አካባቢ ስታይ አንድ አይነት ብቻ መሆን የለበትም ብዬ ነው እኔ የማስበው። ዋናው ነገር መሰጠት በቃ አለ አይደል? ስትሰጥ በቃ ይሄ ስራዬ ነው፣ በዚህ ስራ እለወጣለሁ፣ በዚህ ስራ ይሄን ስራ እቀይረዋለሁ፣ ይሄን አካባቢ እንደዚህ አደርገዋለሁ ብለህ በቃ በአላማህን እንትንህን አስተሳሰብህን አስተካክለህ ከገባ ትሰራለህ፣ ትቀየራለህ። እንግዲህ ያው ያለው ነገር ይሄንን ነው የሚመስለው። እስኪ ደግሞ አሁን ቁጭ ብለን ያለውን ነገር ብናወራስ?
እሺ ደስ ይለኛል፣ ደስ ይለኛል። ተመልካቾች አብራችሁን ቆዩ። ነው እንዴት ናችሁ? ሰላም ነው? ልጅ ነች?
አዎ ልጄ ናት እችኛዋ።
እንዴት ነሽ? ማነው ስምሽ?
ጨብጪ፣ ተነስተሽ ጨብጪ፣ ተነስተሽ።
ኤፍራታ። ስንት ዓመትሽ ነው? 7። ስንተኛ ክፍል ነሽ? አንደኛ። አንደኛ ነው የምትወጪው። እንግዲህ ሻይ ቡና እያለን ደግሞ ልናወራ። ከቅርብ ጊዜ ወዲህ እንግዲህ ጠቅላይ ሚኒስትር አብይ በዋናነት እንደዚህ አይነት ጽዱ፣ አረንጓዴ፣ ውብ የሆኑ ከተሞች እንዲኖሩ የችግኝ መትከል፣ አካባቢ እንዲማስዋብ በትልቁ እንዲሰራ እንግዲህ ዘርፈ ብዙ ስራዎች እየተሰሩ አዲስ አበባ ከተማ ማንሳት እንችላለን። የተለያዩ የክልል ከተሞችን መሰል ስራዎች እየተስፋፉ ነውና እንደው ይህን እንዴት አየኸው? እንዳንድ ወጣት ይሄ ለሀገር ያለው ፋይዳ ምንድን ነው ብለህ ታስባለህ?
ይሄ እንግዲህ እኔ ይሄንን በቃሌ የምገልጽልህ ነገር አይደለም። ያው በጣም እኔን አሁን ራሱ እዚህ እያነሳሳኝ ያለው ነገር እዛ ጋር እየተሰራ ያለው ነገር ነው። ገብቷል አይደለ? እዛ ያለው ነገር ሲሰራ እኔ እዚህ ሞራል እያገኘሁ ነው እየሰራሁ ያለሁት። ገብቷል አይደል? እንዴት የሚያሳርፍ ነገር እንደሆነ እናንተ አሁን በስሱ አይታችሁታል። አሁን ይሄን ችግኝ ይሄን ዲዛይን የተከልኩት እነዚህን የተከልኳቸው እያንዳንዷን ቦታ ቆርጬ ቆርጬ አውጥቼ ነው። ድንጋይ ነው ይሄ፣ አሁን ድንጋይ ነው ውስጡ ቆርጬ አውጥቼ ኮምፖስት እየጨመርኩ እዚህ ደግሞ ያ የዛኔ የሚጣል የነበረው ቆሻሻ እሱ በጣም ከፍተኛ አስተዋጽኦ አለው። በጣም ከፍተኛ አስተዋጽኦ ማለት ነው። ስለዚህ ያ ነው በጣም የጠቀመኝም ያ ነው እና መስራት እንደሚቻል ነው የሚያሳየው። በዚህ ማየት ትችላለህ እንደውም ማለት ነው። ምንም ከየትም የመጣ አይደለም። ይሄ እንደ ጨርቅ መጥቶ የተነጠፈ አይደለም። ይኸውልህ አስብ፣ ይሄን ሰርተህ በቃ ሰርተህ ያወጣው ነገር ነው እና ዛሬ አሁን ውጤቱን እንትኑን ስታየው ደስ አይልም? እና ማንም ሰው መስራት የሚችል መሆኑን ነው የሚያሳየው።
እዛ ላይ ቡናችንም ደርሷል።
Okay።
ቡናችንን እየጠጣን ደግሞ እንደው በቀጣይ በዋናነት እንደው ይሄ እንደዚህ አይነት መሰል አረንጓዴ ስራዎች በከተሞች የተጀመረው ስራ ሳይቋረጥ እንዲቀጥል እንደው በሁሉም በተለይ በዋናነት በመንግስት ደረጃ Initiative ኦች አሉ። ወጣቱ ምን ይስራ፣ ሌላው ደግሞ የሚመለከታቸው ባለድርሻ አካላት ምን ሲያግዙ የሚለውን እስቲ እናንሳ።
እንደኛ አካባቢ ቢያንስ እንደዚህ አይነት የተሰሩ ቦታዎችን እንደው ተደግፎ ሌላው ሰው እንዲያይ ነው፣ እንደ ምርጥ ተሞክሮ ተይዞ እንደው ቢታይ ሌላውም ሰው ቢያየው መስራት ይችላል። ማንም ሰው አላየውም እኮ ይሄን ቦታው ማንም ሰው የሚያውቅ አይመስለኝም። እኔ ችግኝ ደግሞ እንደ ህፃን ልጅ ነው። ህፃን ልጅና ችግኝ አንድ ነው። ምንም የሚለይ እንትን የለውም እና እንክብካቤ ይፈልጋል። እያንዳንዱ ሰው አሁን ምናልባት ያሰለቸዋል ብዬ ማስበው ችግኝ ያሰለቻል፣ በጣም ያሰለቻል። ግን በኋላ ላይ ደግሞ አሁን ሲያድግ በቃ ውጤቱን እያየ ሰው እኔ ያውቃል ብዬ ነው ማስበው። እና ባይሰላች፣ ሰው ባይሰላች የሚለውን ነገር ነው፣ ተስፋ ባይቆርጥ። እኔ አሁን ተስፋ የሚቆርጥ ቢሆን አስብ፣ ይሄንን እንደዚህ አላሳድገውም፣ እንደዚህ አላረግም፣ በቃ እንደዚህ ደስ የሚል ነገር እንደዚህ ውብ ነገር አላረግም። ገብቶሃል? እና ባይሰላች የሚለውን ነገር ነው፣ ተስፋ ባይቆርጥ የሚለውን ነገር ነው አስተያየት መስጠት የምፈልገው።
እጅግ አድርጌ አመሰግናለሁ። እንግዲህ ሌላ ጊዜ ስንመጣ ደግሞ እጅግ ሰፍቶ ሌሎች ሰፋፊ ስራዎችን እየሰራ እንደምናገኝ ተስፋ አደርጋለሁ። ተመልካቾች እንግዲህ እዚህ በቤቱም ቆንጆ ቡና ነው የጠጣነው። እጅግ አድርጌ አመሰግናለሁ ማለት እወዳለሁ። ተመልካቾቻችን እንግዲህ በሺንቾ ከተማ ከወጣት ዘለቀ ጋር የነበረን ቆይታ ይመስል ነበር። ይህ ተሞክሮ ለበርካታ ወጣቶች መልካም ተሞክሮ ነው ብዬ አስባለሁ። ዮሐንስ ፍስሐ ይህንን መረጃ ወደ እናንተ አድርሻለሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።